ሰላም የቻናል ቤተሰቦች፣ I'm back፣ ተመልሻለሁ። በዛሬው ቪዲዮ ለ coding የሚጠቅሟችሁ ሶስት application ኖች ይዤላችሁ መጥቻለሁ። እያንዳንዱ application ኖች እንዴት እንደሚሰሩና እንዴት እንደምትጠቀሙ ግልጽ በሆነ መንገድ አሳያችኋለሁ። ይሄ ቪዲዮ በተለይም ለ freshman ተማሪዎች እና ለ high school ተማሪዎች በጣም የሚጠቅማችሁ ይሆናል። ምክንያቱም ወደ ቴክኖሎጂ department ለመግባት ፍላጎት ያላችሁ ተማሪዎች ራሳቸው ላይ ሰርቶ ለመምጣት በጣም ይጠቅማችኋል ብዬ አስባለሁ። So ለዚህ ቻናል አዲስ የሆናችሁ ቤተሰቦች ቻናሉን like እና subscribe በማድረግ ቤተሰብ ሁኑ። የመጀመሪያው app Coding C++ ይባላል። App ኡን Play Store ላይ ማግኘት ትችላላችሁ፣ ወይም ደግሞ ከታች በማስቀምጥላችሁ የቴሌግራም ቻናል ገብታችሁ ሁሉንም app ኦች ማግኘት።
መጀመሪያ ወደ application ውስጥ ገቡ basic syntax እንደዚህ ያመጣላችኋል። ለምሳሌ እዚህ ጋር አንድ ኮድ ጽፈን እኒ ለምሳሌ cout "Enter your name" cin name። So እንደዚህ ብለን ለምሳሌ run እናድርገው። Run በምናደርግበት ጊዜ ይኸው error ነው የሚል እንትን አምጥቶልናል። ምክንያቱም name የሚባለው variable declare አልሆነለትም። ለምሳሌ char ብለን name ብለን declare እናደርግለት። አሁን run እናድርግ። አሁን ይኸው አመጣልን። የፈለግነውን "Enter your name" አለን። ስማችሁን እዚህ ማስገባት ትችላላችሁ። So ይህም ብቻ ሳይሆን ከባድ የሆኑ የ C++ ኮዶችን መጻፍ ትችላላችሁ። Application ኑ ለመጠቀም በጣም simple የሆነ application ነው። ይህ basically እንዴት እንደሚሰራ ለማሳየት ነው እንጂ programming language ለማስተማር።
የሁለተኛው application ደግሞ Code Studio ይባላል። ይህ application web development ለመማር ለምትፈልጉ ተማሪዎች ሁሉንም የ frontend language ኦች HTML፣ CSS እና JS ወይም ደግሞ JavaScript code ለማድረግ የሚጠቅማችሁ application፣ translator፣ code editor እና console ያለው application ነው። So አሁን app ኡ እንዴት እንደምትጠቀሙ ግልጽ በሆነ መንገድ አሳያችኋለሁ።
ወደ code editor application ስትገቡ ደግሞ ይሄን የሚመስል page ያመጣላችኋል። መጀመሪያ file create ማድረግ አለባችሁ። እዚህ ጋር የምታዩትን button ነክታችሁ new ትሉታላችሁ። ከዛ መጻፍ የፈለጋችሁትን language ያስመርጣችኋል። ለምሳሌ HTML file ጽፈን እዚህ ጋር የምትፈልጉትን ስም ጽፋችሁ save ማድረግ ትችላላችሁ። ለምሳሌ index ብለን save እናድርገው። index.html ብለን save ማድረግ እንችላለን። ምክንያቱም የ HTML file ስለሆነ .html ብለን save ማድረግ ስላለብን ነው። ከዛ save ማድረግ ነው። So HTML syntax አምጥቶልናል። አሁን የፈለጋችሁትን ነገር እየጻፋችሁ ማየት ትችላላችሁ። ለምሳሌ እዚህ ጋር በ h1 tag "This is my first HTML" ብለን ጽፈን እኒ so run እናድርገው። ይኸው "This is my first HTML" የሚለው። Color ኡ ወደ ቀይ ተቀይሮልናል። So ሌላ ነገሮችንም ለምሳሌ font size ጽፈን ማየት እንችላለን።
So ይኸው text ኡ አንሶልናል ማለት ነው። ምክንያቱም font size ኡን ወደ 18 pixel ስለቀነስነው። So just ይሄ application እንዴት እንደሚሰራ ለማሳየት ነው እንጂ programming ን ለማስተማር አይደለም። So እዚህ ጋም አንድ የ JavaScript code ጽፈን እኒ መጀመሪያ JavaScript ለመጻፍ script የሚል tag ያስፈልገናል። ምክንያቱም HTML file ውስጥ ስለሆነ እየጻፍን ያለ ነው። So እዚህ script tag ውስጥ alert የሚባል የ JavaScript function አለ። ምንድነው የሚያደርገው? ፕሮግራሙ run በሚያደርግበት ጊዜ የሆነ text pop up አድርጎ እንዲመጣልን የሚያደርግ ነው። So እሱን ጽፈን እኒ alert ካልን በኋላ ቅንፍ ውስጥ በ colon ለምሳሌ welcome ብዬ ልጻፍ። So አሁን run እናድርገው። So ይሄው welcome የሚል message page ኣችን ላይ pop up አድርጎልናል። So ይሄ just application ኖች እንዴት ይሰራሉ የሚለውን ለማሳየት ነው እንጂ programming ለማስተማር አይደለም።
የሶስተኛውና የመጨረሻው application QPython ይባላል። ይህ application specifically ለ Python programming language code ለማድረግ የተሰራ application ነው። Python የተለያዩ ነገሮችን ለመስራት የሚያገለግል programming language ነው። ለምሳሌ ያክል backend web development፣ የተለያዩ game ኦችን፣ የተለያዩ የሞባይል application ኖች እና እንዲሁም ሌሎችን ለመስራት ያገለግላል። So ይሄንም app Play Store ላይ ወይም ደግሞ ከታች በማስቀምጥላችሁ የቴሌግራም ቻናሌ ላይ ማግኘት ትችላላችሁ። I hope ይሄ ቪዲዮ በጣም እንደወደዳችሁት። ለቻናሉ አዲስ የሆናችሁ ቤተሰቦች subscribe እና like ማድረግ እንዳትረሱ። ከዚህም በኋላ ጥሩ የሆኑ content ኦችን ይዤላችሁ እመጣለሁ። ይመቻችሁ።